ከሁሉም በማስቀደም አዘጋጅ ኮሚቴው በሀገራችን መንግስትና በሰሜን አሜሪካ በሚኖሩ ዜጎቻችን መካከል መቀራረብና አብሮ መስራት መድረክ ሲያዘጋጅ እናንተም አዎንታዊ ምላሽ በመስጠት በፍቅርና በፍላጎት ወንድማማቾች ተደጋግፋችሁ በመገኘታችሁ ከፍ ያለ ምስጋናና አክብሮት ያለን መሆኑን እኔም በግሌ መግለጽ እወዳለሁ። በሀገራችን ጉዳይ ላይ እንዲህ መወያየት ያስፈልገናል። ሀገራችን በምን ሁኔታ ላይ እንደነበረች፣ ዜጎቻችን በምን ሁኔታ ላይ እንደነበሩ ሁላችንም በጋራ የምናውቀው ነው። እኛም እንደ መሪ በአባልነት የምንሳተፍበት፣ በመሪነት የምንሳተፍበት ድርጅት ከየት ወዴት እያሽቆለቆለ እንደነበር የምናውቀው ነው። ስለዚህ ይህን ሰብሮ ሀገርና ፖለቲካችን፣ ድርጅትና ፖለቲካችን ለዜጎች እንዲመቹ ለማድረግ የግድ መከፈል የነበረበትን መስዋዕትነት መክፈል ነበረብን። ዜጎች፣ ወጣቶች፣ ሴቶች፣ ወንዶች ሳይሉ ቅሬታ ስለተሰማቸው በተለያየ ጊዜ የተለያየ ጥያቄያቸውን እየያዙ አምፀዋል፣ ጥያቄ አቅርበዋል። ይሆን መስሎት መንግስት ባልሆነ መንገድ ለመመለስ፣ በኃይልም እንዲሁ ለማስታገስ ሙከራ ተደርጓል። ነገር ግን መፍትሄ ሊሆን ባለመቻሉ፣ መቼም ቢሆን የህዝቦችን ጥያቄ በኃይል ለመመለስ ጥረት ማድረግ ሂዶ ሂዶ ጊዜን ማራዘም እንጂ መፍትሄ ሊሆን ስለማይችል መፍትሄው በሌላ መንገድ መጥቷል። ለውጥ በማምጣት ነው ችግራችን የተፈታው። እፎይታን ማየት ጀምረናል። ተስፋን ማየት ጀምረናል። በሀገራችን ህዝቦች መካከል ቅድም ሲገለጽ እንደነበረው ፍቅርን መዝራት ጀምረናል። ፍቅር ሲያብብ ማየት ጀምረናል። ትልልቅ ኃይሎች፣ ትልልቅ ህዝቦች በአንድ ላይ ሆነው የአገር ምሰሶነታቸውን ማረጋገጥ የቻሉበትን የፖለቲካ ለውጥ ማምጣት ችለዋል። ይሄ በሀገር ውስጥ ያሉ ህይወታቸውን የገበሩ፣ አካላቸውን የገበሩ፣ በህይወትም የተረፉ ዜጎች ትግል ውጤት ነው። ከሀገር ውጭ ያሉ ዜጎችም በመሰላቸውና በቻሉት ሁሉ ለትግሉ አስተዋጽኦ በማድረግ ያመጡት ለውጥ ነው። ስለዚህ ለውጡ የእናንተም ጭምር ነው። እኛ ከዛ ቀጥሎ የምንታይ፣ ምናልባትም ባለፉት ዓመታት በነበሩ ችግሮችም ከተጠያቂነት ነፃ ልንሆን የማይገባን ሰዎችም ጭምር ነን። ይህን ድርጅት ስንቀላቀል ንጹህ ፖለቲካ አገር ማገልገልና ወገንን ማገልገል ያስችለናል ብለን የተቀላቀልነው ድርጅት ነው። የፖለቲካው evolution ግን የበለጠ ሰላም እየጠና እየሰፋ፣ የበለጠ ልማትና ዲሞክራሲ እየጠነከረ እንዲሄድ ከማድረግ ይልቅ ወደ አፈና እና ወደ ሙስና መሸጋገር በመጀመሩ ምክንያት ውስጥ ያለው ትግልም ውጭ ያለውን ትግል ተከትሎ እየተፋፋመ ነው የቀጠለው። እንደተባለውም ከውስጥ በመሰበሩ ብዙ ጉዳት ሳይደረስ፣ ብዙ ጥፋት ሳይደረስ፣ ምናልባት የጠፋው ጥፋት የደረሰው ጉዳት በሕይወት በንብረት ላይ ትንሽ ነው ለማለት አይደለም። ነገር ግን ከውስጥ በመሰበሩ ምክንያት ለውጡ ፈጣን እንዲሁም ኪሳራን የቀነሰ እንዲሆን ማድረግ የቻልንበት አጋጣሚ ነው የነበረው። ለውጡን ሁላችንም ከጠበቅነው በላይ ነው። በለውጡም የኢህአዴግ አመራርም ጭምር ነው ነፃ የወጣው።
ዛሬ የምንነጋገርባቸውና የምናነሳቸውን ሀሳቦች ከዓመታት በፊት ለማንሳት እጅግ በጣም ችግር ነው የነበረው። ችግር ነው የነበረው። ሰዎች ሰውነታቸውን ስተው እጅግ በጣም ሌላ አሪዎስ የሆኑበት አጋጣሚም አይተናል። ሌላ አይነት እንስሳ የሆኑበት ሌላ አይነት። ስለዚህ የህዝቡ ምሮሮ፣ የህዝቡ ምሬት፣ የህዝቡ ሀዘን የደገፈው ትግልና ድል የተገኘበት ነው። ላለፉት 3ና 4 ዓመታት እጅግ በጣም አስቀያሚ የሆነ የክርክርና የጭቅጭቅ መድረኮችን ያሳለፍነው። ህይወታቸውን የገበሩም አሉ። የእኛ ውስጣዊ ትግል ደግሞ እጅግ በጣም አስቀያሚ፣ መማማርና መተማመን የሌለበት የማያቋርጥ ጭቅጭቅና ንትርክ ነው የነበረው። ይሄ ጭቅጭቅና ንትርክ በድል የተጠናቀቀው በመግባባት አልነበረም። በድል የተጠናቀቀው ዶክተር አብይን የኢህአዴግ ሊቀመንበር አድርገን የመረጥን ዕለት ነው። እንደተባለው ዶክተር አብይን እንደ አማራ እዚህ ያላችሁት አብዛኞቻችሁ የአማራ ተወላጆች ስለሆናችሁ አማራ ክልል ከዳር ዳር ንቅንቅ ብሎ ደግፎታል። አማራ ዘር ቆጣሪ አይደለም። አመሰግናለሁ፣ አመሰግናለሁ። ዶክተር አብይን ከዳር ዳር ሲደግፈው ባስተሳሰቡ የኔን ፍላጎት እና ጥያቄ የሚወክል ሰው ነው ብሎ በማመኑ ነው። አሁንም ይሄ ድጋፍ እንደሞቀ ቀጥሏል። ወደፊትም እንደሞቀና እንደተጠናከረ ይቀጥላል። ለውጡን ጠንካራና ፈጣን እንዲሆን ያደረገው ደግሞ ትልቆቹ ህዝቦች የአማራና የኦሮሞ ህዝቦች ግንባር መፍጠር ነበር። ይህንንም የሁሉም ችግሮቻችን መፍትሄ መሆኑን እናውቃለንና አጠናክረን እንቀጥልበታለን። ሁሉንም የሀገራችን ህዝቦች የለውጡም ተጠቃሚ የለውጡም ተሳታፊ እንዲሆኑ እንሰራለን። የአማራም የኦሮሞም የትግራይም ሌላውም ህዝብ በሀገሩ ጉዳይ ላይ እኩል እንዲሳተፍ እኩል እንዲጠቀም እንሰራለን። የአማራ ህዝብ እስካሁን ድረስ የተለየ ጥቅም አድርጉልኝ ብሎ አልጠየቅም። እንደ ሌላው የመጠቀም መብቴን አስከብሩ ነው ያለው። ያልተከበሩለት ጥቅሞች ስለነበሩ ነው። ያልነበረ ጥያቄ አልጠየቅም። ስለዚህ እኒህ ነበሩ እኛም የምናነሳቸው። የድርጅቱ አሰራር ባህል ሆኖ እኛ የምናደርጋቸው ውይይቶች አይወጡም። ቢወጡም ጉዳት ሊኖራቸው ይችላል። ፖለቲካ art ስለሆነ የራሱ ስትራቴጂ የራሱ ጥበብ ይጠይቃል። ስለዚህ ለውጡ ህዝቦች በዘላቂነት የሚጠቀሙበት እንዲሆን ሊመራ ይገባዋል። ተጠናክሮ ሊቀጥል ይገባዋል። በዘላቂነት ህዝቦች ተጠቃሚ ሊሆኑ የሚችሉት ያለአግባብ መንገድ ያለአግባብ መብራት ስላገኙ አይደለም። ለህዝቦች የበለጠ ጥቅም ዘላቂ ጥቅም ሊያረጋግጥላቸው የሚገባው በእኩልነት ሲጠቀሙና ሰላም የሚያመጣ ግንኙነት ሲኖራቸው ነው የመጀመሪያው። ከዛ ውጭ የተለየ ጥቅም ለየአካባቢያችን እንስጥ ብንል ትልቁን ሀብት ሰላምን የሚያናጋ ጣጣ ሊመጣ ይችላል። ስለዚህ ልማቱም ዘላቂነት አይኖረውም። ስለዚህ ዲሞክራሲም ወንድማማችነትም ግንኙነት ዘላቂነት ሊኖረው አይችልም። አሁን ባለፈው በራሳችን ተሞክሮ ላይ የተማርነውም ይሄንኑ ነው።
እየተነሳ የነበረው ጥያቄ የፍትሃዊ ተጠቃሚነት ጉዳይ ነው። አማራም ስለ ፍትሃዊ ተጠቃሚነቱ አንዱ የተነሳው ጥያቄ እሱ ነው። ለፍትሃዊ ተጠቃሚነቱ፣ ለእኩል ተጠቃሚነት ነው ጥያቄ እየተነሳ ያለው። የበለጠ ተጠቃሚነት፣ ቀዳሚ ተጠቃሚነት አይደለም እየተጠየቀ ያለው። ለአማራ ሕዝብ ብቻ ነው የምናስበው ብንል እንኳን አማራ ሕዝብ ከምንም በላይ የሚጠቀመው በሰላም መሆኑን፣ በወንድማማችነት መሆኑን ጠንቅቀን እናምናለን። ስለዚህ ወንድማማችነትንና ሰላምን የሚያናጋ የተለየ ጥቅም እንዲያገኝ አማራው አልጠየቀም። እኛም እንደዛ ለማድረግ አንሰራም። ነገር ግን ሰላም፣ ወንድማማችነት እንዲበረከት እንዲሁም የሀገሪቱ ልማት ፍትሐዊ ተጠቃሚ መሆን እንዲችል ጥያቄውን ተከትለን እንዲሟላለት የማድረግን ስራ መስራት ይኖርብናል። ይሄ በመሰረታዊነት በፌዴራል ደረጃ የሚሰሩ ስራዎች፣ በክልል ደረጃ የሚሰሩ ስራዎች የሚያመጡት ለውጥ የራሱን አቅም አሟጦ ወደ ስራ ማስገባት እንዲችልና ለልማት እንዲያውል ማድረግ እንዲችል ማድረግ ስለሆነ ትልቅ ስራችን አድርገን እንወስዳለን ማለት ነው። ለውጡን በተመለከተ እኛ በየመድረኮቻችን አሁን ያለንበት ወቅት እየቆየ ሲሄድ ልንለምደው እንችላለን እንጂ የደስታና የፍንጥዝያ ወቅት ነው ብለን ነው እየገለጽ ነው ያለነው። ስለዚህ ህዝብ የፈለገውን ይግለጽ። አገር የህዝብ ነው። ህዝብን ማገልገል የማይችል ፖለቲካ ሊኖረን አይገባም። ህዝብን ማክበርና የህዝብን ጥያቄ መስማትና መመለስ የተሳነው ድርጅት ሊኖረን አይገባም። እንደዛ ከሆነ መፍረስ ያለበት ፖለቲካና ድርጅት ነው። ስለዚህ የምናመልከው አገርና ህዝብን እንጂ የምናመልከው ፖለቲካና ድርጅት ሊኖረን አይገባም። ስለዚህ ድርጅቶቻችን እየተለወጡ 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 ህዝብን ማገልገል የሚችሉ ብቻ እንዲሆኑ፣ ፖለቲካችን እያደገ እየበለጸገና እየዳበረ ህዝብን ማገልገል የሚችል ብቻ እንዲሆን ማድረግ አለብን። ካልሆነ በቀጥታ የሚሆን በተዘዋዋሪ መንገድ የህዝቦችን መብትና ፍላጎት የሚያፍን፣ ክብር የሚነካ ፖለቲካና ድርጅት እንዲሆን አንፈቅድም። ይሄን በጋራ የምንሰራው ይሆናል። እስካሁን ድረስ በተለያየ መንገድ የገለጻችሁ ተቃውሞም ይህንን አምጥቷል። ለምን ቢባል በቀጥታም ይሁን በተዘዋዋሪ መንገድ በህዝቦች ላይ ጉዳት እየደረሰ መሆኑን ስላያችሁ ነው። አሁን ደግሞ ለውጡ የት ደርሷል የሚለውን ማስተዋል አለብን። ለውጡን ምን ያህል በስስት እንደያዝነው እያየን ነው። ለውጡ ግን መጨረሻው ደረጃ ላይ አልደረሰም። የማይቀለበትበት ደረጃ ላይ ደርሷል ወይ የሚለው ጥያቄ የሁላችንም ሊሆን ይገባል። በእርግጥ ለውጡ ወደኋላ ሊመለስ ከማይችልበት ደረጃ ላይ ደርሷል ማለት እንችላለን። ምክንያቱም ህዝብ የራሱ አድርጎታል። ከዚህ በኋላ ከህዝብ እጅ ውስጥ የገባን ለውጥ ማንም ሊያወጣው አይችልም። ለውጡ ያስቀየማቸው ኃይሎች እንዳሉ እናውቃለን። ትናንትም ለውጡ እንዳይመጣ ሲያደናቅፉ እንደነበር ፊት ለፊት አብረን ቁጭ ብለን ተከራክረናል፣ ተጋፍጠናል። ስለዚህ በተደረገው ትግል፣ በተከፈለው መስዋዕትነት ደጋግማችሁ እንደገለጻችሁት ወንድሜ ኤርሚያስ ስለ ተስፋዬ በተደጋጋሚ ከዚህ በፊትም ጽፈሃል፣ መልእክቶች አስተላልፈሃል፣ ደርሶናል። ብዙዎቻችሁም አዝናችኋል። ይሄ ጀግና የማይታወቅ ጀግና ነው። እንደ ሁላችንም ስም ያልተነገረለት ጀግና ነው። ድብቅ ጀግና ነው። ከማንም በላይ ተስፋዬ የሚታወቀው ግጥሚያ ሲነሳ ነው። ፍጥጫ ሲፈጠር ነው። ተስፋዬ ግንባር ቀደም ሆኖ መሀል ፈርክሶ የሚሄደው። ተስፋዬ ለመጣው ለውጥ የመጀመሪያው ግንባር ቀደም ጀግና ነው። በጣም የሚያሳዝነው ተስፋዬ ለተገፉ፣ ተስፋዬ ለተከፉ ለታፈኑ፣ ለታሰሩ፣ ለተገረፉ ጮኋል። በሀገራችን ውስጥ ፍትሐዊ ተጠቃሚነት እንደተጓደለ ጮኋል። ሰዎች በማይገባቸው ሰውነታቸውን አጥተው ሌላ እንስሳ ሆነው በሰው ላይ ጫና እየፈጠሩ እንዳሉ ታግሏል። ዲክታተሮችን ታግሏል። አምባገነኖችን ታግሏል። ውሸታሞችን ታግሏል። ሙሰኞችን ታግሏል። ከእስር ቤት የወጣ ታሳሪ ታራሚ አብዛኞቻችን ከምንገምተው በላይ የራሳችን ጓደኞች ሳይቀሩ ታስረው ነው። ምንም ሳያደርጉ፣ ምንም ማረጋገጫ ነገር ሳይኖር የነበረው። እነዚህ ወንድሞች ከዚህ አፈና ወጥተው ሰላምን ሲያጣጥሙ የሚገርመው ተስፋዬ ያን ያህል በመርዝ ራሱን አቃጥሎ፣ በመርዝ ራሱን አቃጥሎ ከዚህ ዓለም ለውጡን ሳያጣጥም መለየቱ እጅግ በጣም መሪር ያደርገዋል። ነገር ግን እውነቱን ለመናገር ሕዝብ ያውቃል። አብረን ያለነው ሁላችንም ታጋዮች በአንድ ስም የምንጠራ፣ አንዱ ለእውነት ሌላው በአድርባይነት ነው የነበርነው። ተቀላቅለን ትግሉንም አስከፊ የሚያደርገው ይሄን የነበረው ሚስጥር የማይወጣ፣ የሚታገል፣ ለፍትህ የሚታገል ማን እንደሆነ፣ በአድርባይነት የሚያሸረግድ ማን እንደሆነ አይታወቅም። የሚገርመው ግን የአማራ ክልል ህዝቦች ብቻ ሳይሆኑ፣ የባህር ዳር ከተማ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ አውቆለታል። ለፍትህ ሲታገል ራሱን ሲያስታምም እንዳለፈ ወጣቶች ናቸው የተስፋዬን ልቅሶ አደራጅተው የመሩት። ወጣቶች ናቸው የተስፋዬን ልጆችና ቤተሰቦች አሁን የሚንከባከቡት። ይሄ ደግሞ በህይወት ላለነው አመራሮች፣ ወደፊት ለሚፈጠሩ አመራሮች ትልቅ መልእክትና ትምህርት አስተላልፏል። ለካ ሙቶ እንደዚህ መከበርም አለ። ለካ እንዲህ ስምን ተክሎ መሄድም አለ። ለካ ለልጆችም እንደዚህ አይነት ስንቅ ሰጥቶ መሄድም አለ። ለማንኛውም በእኛ ታሪክ እንግዲህ በህይወት እያለ ሰው የሰራውን ብዙ ስለማይነገርለትም ሊሆን ይችላል። ሁለተኛ በተስፋዬ በራሱ ባህሪ ብዙ ለሚዲያ የተጋለጠ ሰው አይደለም። ለሚዲያ ፍላጎት ያለው ሰው አይደለም። ብቻ ግጥሚያ ሲነሳ የጀግና ጀግና ነው። ስለዚህ ተስፋዬ ብዙ ዜጎች የረኩበትን ለውጥ ለማምጣት የተሰዋ ስለሆነ ቢቆረቁረንም የታሪክ ባለቤት አድርጎን ስለሄደ ደስተኞች ነን። ይልቁን የተስፋዬን ራዕይ እና ፍላጎት ዳር መድረስ አለበት። የተስፋዬ ፍላጎት ህዝቦች ሙሉ ነፃነታቸውን የሚያገኙባት ሀገር መፍጠር ነው። ራሳቸው እንደፈለጉ የሚያደርጉባት፣ በራሳቸው ጉዳይ ራሳቸው በሙሉ ነፃነት መወሰን የሚችሉባት ኢትዮጵያ ተፈጥራ ማየት ነው። ይህንን ለማድረግ ወደኋላ ላንል የገባነው ቃል ነው። ባለፈው ያጠፋነው ነገር ይኖራል። ከስህተት ነፃ ነን ልንላችሁ ፈጽሞ አንችልም። ቀስ በቀስ ቀስ በቀስ ቀስ በቀስ ከጊዜ ጊዜ ነገር እየከፋ ዙር እየከረረ ትግሉም እየነጠረና እየለየለት በመሄዱ ሳይታሰብ ነው ከውስጥ እንዳላችሁት እንደ እንቁላል የተሰበረው። ምንም አይነት ህይወት ሳይከፈል ነው ከኛ ውስጥ ያለውን በተመለከተ። እሸነፋለሁ የሚለውን ቡድን መሸነፉን ሳያውቅ፣ እናሸንፋለን ብለን የምንፍጨረጨረው እናሸንፋለን ብለን የመሰለንን ሀሳብ ይዘንና ገትረን የምንታገለውን ስለማሸነፋችን እርግጠኛ ሳንሆን ነው ስንቀጥል የነበረው። ዶክተር አብይን ስንመርጥ አሸነፍን። ከዛ በኋላ እያየን ያለነው የድላችን ውጤት ነው። ገና ይቀጥላል፣ ገና ይቀጥላል። ነገር ግን አሁንም በየጊዜው በየሰዓቱ የምንወስናቸው ነገሮች ተፈጻሚ እንዲሆኑ በማድረግ በኩል የገጠመውን ያለውን resistance እያያችሁ ነው፣ እያያችሁ ነው። ስለዚህ ትጥቅ የሚያስፈታ፣ ስለዚህ ትግልን የሚያቀሳቅስ ሁኔታና ወቅት ላይ አይደለንም ያለ ነው። ምን እንገዝ ብላችኋል። ለውጡ ከመጨረሻ ጫፍ እስከሚደርስ ድረስ አብራችሁ ታገሉ ነው የምንላችሁ። ይህን ጥሪና አደራ ነው ዛሬ ማስተላለፍ የፈለግነው። እኛ እንግዲህ አፍረናል። ያፈርነው ግን ለነጻነት፣ ያፈርነው ግን ለእኩልነት ስለሆነ ወደኋላ መመለስ የለም። ይህንን ከዳር ለማድረስ አብረን እንሰራለን። ትናንት እናንተ እየጠላችሁ በጣም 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 አጥንት የሚሰብር ስድብ እየሰደባችሁ ዛሬ ከሰራነው በላይ ያሞካሻችሁ፣ ዛሬ ከሰራነው በላይ ያሞካሻችሁን ብዙ ስራ እንደምንሰራ አትጠራጠሩ። እንኳን የእናንተን ድጋፍ አግኝተን፣ እንኳን የእናንተን ድጋፍ አግኝተን ትናንት ብቻችንን እያልን በውስጣችን እየቆዘምን ከእንግዲህ እንዲህ ብሎ ከመኖር አለመኖር ይሻላል፣ መሞት ይሻላል፣ መጥፋት ይሻላል። ቅድም ያላችሁት የእኛ ልጆች ናቸው በየከተማው የረገፉት። እኛ ምን ሆናቸው? ዜጎች ናቸው በየከተማው የረገፉት። ይሄ የሞት ሞት ነው ለእኛ መሪዎች ነን ለምንል፣ ተወካዮች ነን ለምንል። ስለዚህ አለመሞት ይሻል ነበር። በእርግጥም አለመሞት አለመኖር ይሻል ነበር፣ መሞት ይሻል ነበር። ግን ያ ሳይሆን የህዝብ ትግል፣ የህዝብ ምሬት፣ የህዝብ ጸሎት ጭምር ረድቶን ለውጡ እዚህ ደረጃ ላይ በመድረሱ እንኳን ደስ አላችሁ።